ታዴ እንግዲህ በድጋሚ እንኳን ደህና መጣ እንላለን።
እንኳን ደህና ጠበቃችሁኝ።
ባልሳሳት ከናዝሬት ሰርከስ ነው ሙዚቃ የጀመርከው?
አዎ
ከዛ ልጀምር ብዬ ነው። እስቲ ወደ ኋላ መልስ በላ አስጫውተን።
አዎ አዎ። እንግዲህ ሙዚቃ ህይወት የጀመርኩት ከሰርከስ ናዝሬት ነው። ሰርከስ ናዝሬት ደግሞ ያው በፊት በትርኢት ይታወቃል እና በተለያዩ ብሔር ብሔረሰቦች ይታወቃል እና አጀማመሬ ከዛ ነው እንግዲህ ማለት ነው።
በደንብ እንግዲህ ህዝብ ጋር የደረስከው ብዙዎቻችንም ታደሰ መከተ ማን ነው የሚለውን ያወቅነው የመጀመሪያው ሙዚቃ ብሔር ብሔረሰቦች የተለያዩ ብሔር ብሔረሰቦችን ቀላቅለህ የተጫወትከው ሙዚቃ ነው እና የማናውቃቸውን ቋንቋዎች ሁሉ ከአንተ ሙዚቃ ላይ ሸምድደን አብረን እንዘፍን ነበረ።
አዎ ብሔር ብሔረሰብ። አዎ
ብሔር ብሔረሰብ ሙዚቃዎችን ቀላቅሎ መስራቱ የተጀመረው እንዴት ነው?
አዎ ማለትም ከሰርከስ ነው የጀመርኩት። ሰርከስ ያው ትርኢቱ ሲታይ ከኋላኛ እናጅባቸው ነበርና ስናጅብ በተለያየ ብሔር ብሔረሰቦች ዘፈን ነው። ለምን tour ምናምን ሲደረግ ውጭ ላይ የሀገራችንን ገጽታ የምናሳይበት ስለሆነ ሙዚቃውም የሀገሩን ቱባ ካልሆነ በሰርከስ ውስጥ ክልክል ነው። ሌላ ነገር መዝፈን ዘመናዊ ምናምን አይቻልም እና ባህል ነው እና ወዲያው ወዲያው ትርኢቱ አንዱ ሲያልቅ አንዱ ሲቀየር የተለያየ ብሔረሰብ እንሰራ ነበር እና ያም ሀሳብ ነበረ።
አይቻልም።
እንደገና ደግሞ ወደ አዲስ አበባ ከመጣሁ በኋላ በተለያየ ብሔረሰቦች ዘፍን ነበር እና አቀናጅተን ደግሞ ለምን አንሰራም በሚል አሌክስ ይለፍ አቀናባሪው፣ አብይ ካሳሁን ከእነሱ ጋር ተመካከርንና ይችን የመጀመሪያውን ነጠላ ዜማ ለቀቅን ማለት ነው። እና አድማጭ
ተቀባይነቱ በጣም ከፍተኛ ነበር።
በጣም
አሪፍ ነበር፣ አሪፍ ነበር። እግዚአብሔር ይመስገን አሪፍ ነው በጣም።
ታዴ መቼም በርካታ የሰርግ ሙዚቃዎችን ተጫውታል።
አዎ
እንደው እስቲ ምን ገጠመኝ አለ እንደው ሰርግ ላይ?
ሰርግ ላይ
የኔን እነግርሃለሁ።
ያስፍዬ ሰርግ ላይ ጠብቀንህ ነበረ ቀረ።
እሱ ብኖር ደስ ይለኝ ነበር በጣም ግን ደስ አዎ
ይኸውም በመልሱ መተክሰናል።
ያው ክስ ሆኗል።
በመልሱ እንግዲህ ያው ድንገት እንደው አሁን ክለብ ውስጥ እንትን ስቱዲዮ ውስጥ ሌሊት ነበር የምንሰራው የሰርግ ዘፈን እየሰራን እና ሌሊት ከአሌክስ ይለፍ አብይ ካሳሁን ተሰብስበን ሙሉ አልበም እየሰራው እያለ እሷ ናት ትንሽ ትዝ የሚለኝ አሁን ጓደኞቼ ትንሽ
ምን ነበር?
በጣም ደክሞን ነበረ ሌሊት ላይ እና እንቅልፍ በጣም ያዘኝ። ሶፋው ላይ ገደም እንዳልኩ ኃይለኛ እንቅልፍ ወሰደኝና አሌክስ እየሰራ እንትን አለ፣ ተነስ ተነስ አሁን ግባ ብላ አሁን ቶሎ ግባ አለኝ። አሁን ይኸው እንትኑ ማጀቢያው ሙዚቃ ሰርቻለሁ ግባ አለኝና ተነሳው እና እንደተነሳው አሁን ሙሽሩ ቤቷ ሙሽሩ ቤቷ ይሁ ሲያምርባት ካባው ባንገቷ ነበር የሚሆነው እና ይሁ ሲያምርባት ሱሪው በባቷ
አዎ አሪፍ ገጠመኝ ነች።
ከዛ ለካ በእንቅልፍ ዝም ብዬ ነው የምልላቸው። እነሱ ድክም ይላሉ። ምንድን ነው ጥፋት ይላለሁ። በኋላ ላይ እንደዚህ ነው ያልኩህ
ለሙሽራ ሱሪ ያለበስካት
ለእሷም ለሙሽራይቷ ሱሪ አልብሽ እሷ ትዝ ትለኛለች።
አሪፍ ነው። በጣም አሪፍ ገጠመኝ ነው።
የሰርግ ሙዚቃ ነው። የሰርግ ሙዚቃ በጣም ነው የምወደው። ማለት የሆነ የተለየ ስሜት እንዲሰማኝ ያደርገኛል። አሁን ሳላገባ በፊት ካገባሁ በኋላ ደስ የሚል ስሜት እንዲሰማኝ ያደርጋልና የሙሉ አልበም የሰርግ ዘፈን ሙሉ አልበም ሰርተሃልና ከስምህ ጋርም ተያይዞ አንዳንዶች እንግዲህ ዳግማዊ ታደሰ ይለዋል ከአንጋፋው ድምፃዊ ታደሰ አለሙ ጋር እሱ በጣም በርካታ የሰርግ ዜማዎችን ሰርቷልና
አዎ
ልክ ነው።
እንዴት ነው የታዴን ሙዚቃዎች ደግሞ የተጫወትካቸውም አሉ?
አዎ አይ ታደሰ አለሙ ያው የማይተካ ነው። በጣም በቃ ትልቅ ኢትዮጵያ ውስጥ ትልቅ አሻራ ጥሎ ያለፈ ነው እና በመሰረቱ ሰርከስ ውስጥም እያለሁ የሱን የባህል ስራዎች ሰራ ነበር እና ተያያዥነትም አለው።
ልክ ነው።
ከመጣሁ በኋላ በቃ ብዙ ጊዜ ሰርግ ላይ ሲጋብዙኝ የእሱን ዘፍን ነበር እና እስቲ በሱ style ደግሞ እስቲ ልስራ ብዬ ነው አብዛኞቹ ወደ እሱ ቀረብ ይላሉ የሰርግ ስራዎቹ።
አዎ የአውደ ዓመት ሰርቷል። አንተ የአውደ ዓመትም ሰራህ፣ በጣም ተወደደ። የሰርግ ሰራህ እና ብዙ የሚያመስ ብሔር ብሔረሰብም ይሰራ ነበር ታዴ።
ብሔረሰብም ይሰራ ነበር እና ታደሰ አለሙን እንግዲህ እሱ መተካት ከባድ ነው፣ ግን ያው በእሱን እያሰብን ራሱ መኖር ትልቅ ትልቅ ነገር ነው።
እየተወደደ።
ደስ ይላል።
ትልቅ
ታዴ አግብተሃል?
አሪፍ ጥያቄ ነው። አስፍዬ
አሪፍ ነው።
ሰው የሰው ሰርግ እያጀበ
እሱን እኮ ነው የምልሽ። ብዙ ሰርግ አጅባል። እንደው አግብተሃል? እንደው ደፈርክ?
አላገባሁም፣ ግን በቅርብ አገባለሁ።
ደስ
እውነትን ነው። ስታድግ
ዝግጅት ላይ ነህ?
አዎ ሀሳቡ አለ እንግዲህ አሁን እያሰብን ነው። ግድ ነው ያው ደግሞ ብዙ ሰው ብታገባ ምክሩም አሉ።
ሽምግልና ደግሞ አስፍዬ ላከው ጥሩ ሽማግሌ ነው።
አዎ አይ አሁንም አይቀርም።
በጣም በጣም አጣላለሁ።
ምን አለው ስትባል ምንድን ነው የምትለው?
Mood አለው ታዴ፣ mood አለው።
ደስ ይላል በጣም። በቅርቡ ደግሞ አዲስ ነጠላ ዜማ፣ የሰርግ ነጠላ ዜማ ለቀሃል።
የሰርግ
አንጀቴ ቅቤ ጠጣ ነው፣ ቅቤ ጠጣ አንጀቴ።
ቅቤ ጠጣ አንጀቴ፣ ያው አንጀቴም
ቅቤ ጠጣ አንጀቴ።
ርዕሱ ራሱ ያው ነው፣ ግን ርዕሱ ራሱ ለየት ይላል።
ቅቤ ጠጣ።
ምን ለማለት ነው ቅቤ ጠጣ አንጀቴ ያልከው?
አዎ፣ ማለትም ያው ትልቅ ደስታዬን መግለጫ ማለት ነው። ትልቅ ደስታን መግለጫ ነው ቅቤ ጠጣ አንጀቴ። ብዙ ሰዎች በጣም የሚመኙት ነገር ወይም ደግሞ ብዙ ያስጨነቃቸውን ነገር በትክክል ሲሳካላቸው ወይም ደግሞ አስበው አስበው ያን ነገር ሲያገኙት ደስታቸውን አንጀቴ ቅቤ ጠጣ፣ በጣም ደስ አለኛ፣
ይባላል።
ቅቤ ጠጣ አንጀቴ።
አንጀቴ ራሰ ምናምን ይላሉ። እና ቅቤ ጠጣ አንጀቴ በሚለው እኔ አሁን የራሴ ሰርግ በቃ ጠዋት ማታ እመኘው ነበረ ለማግባት እና ዛሬ ተሳክቶልኛል። በቃ አንጀቴ ቅቤ ጠጣ ለማለት ያህል ነው ያሰብኩት።
ደስ ብሎኛል ለማለት ነው። የሚገርም ነው። እሱን ካነሳ ዘንዳ ሰርግ ላይ፣ የሰርግ ሙዚቃዎች ላይ በተለይ ተደጋግመው የምንሰማቸው ቃላቶች አሉ፣ ግን ትርጉማቸውን የማናውቃቸው። ለምሳሌ ሽነት ይባላል፣ ራሻ ገዳው ይባላል። ትርጉማቸውን አናውቀውም፣ ግን ያደምቃሉ። አብረንም ስንዘፍን ኖረናል። እና አንተ እንደው የሰርግ ሙዚቃዎች ላይም ትንሽም ጊዜም ስለቆየ ምን ማለት ነው ሽነት ማለት፣ ራሻ ገዳው ማለት፣ ብዙ ሌሎችም አሉ።
ሽነት አሻገዳው።
በጣም ብዙ አሉ። ልክ ነሽ። እኔ እንደውም በጣም የሚያሳስበኝ ከባድ ጥያቄ የጠየቅሽኝ መልስም ያጣሁለት ነው ይሄ ነገር። ብዙ ጊዜ እንወያያለን፣ ግን የድሮ ሰዎች በምክንያት ነው። ይሄ በጣም ዘመን የተሻገረ ሙዚቃዎች ናቸው። የሰርግ ዘፈኖች መቀየር የማንችላቸው ትልቅ ውበት ያላቸው ናቸው። እዚህ እንትን አነሳሳቸው እና አሁን ሺነት እሷ በራሴ አባባል እንደገና ደግሞ እዛም ስንወያይበት የሚመልሱልኝ አሁን ሽነት አሁን ዜማው ሲል ሽነት እልል በይ ሽነት የሙሽሪት እናት እልል በይ ይባላል እና ብር ዋንጫ ብር አልቦ ምናምን ይባላል። እና ሽነት ማለት እሷ ብዙ ናት፣ ወዳጅ ዘመዷ ከቧታል እና የሙሽሪት እናት ደግሞ በዚህ በደስታዋ ቀን እልል በይ እስቲ እንደማለት ይመስለኛል እነሱ ያው ሲያደርጉትና አሻገዳው አሁን አሻገዳው እንደሚባል አሻገዳው ኧረ አሻገዳው ኧረ አሻገዳው አሻገዳው የታማንብህ ወጣቱ እንዴት ነህ ነው የታማንብህ።
አዎ።
እንግዲህ ልታገባ ነው ተብላል፣ ብዙ እየተወራ ነው። እንግዲህ ለሰርግ ወይም ደግሞ ለትዳር እንዴት ታምንተንባል እየተዘጋጀ ነው ወይ ለማለት አሻ ነው በቃ ሁሉ ነገር ጭፈራ ድግስ ነው በአንተ ሰበብ እንደማለት ይመስለኛል።
አዎ
እና እንትኖቹ ይከብዳሉ በጣም።
ከባድ ናቸው። ብር ዋንጫስ?
ሯንጫ እንደ መጠጫ ነገር አሁን ይሄ ያለ አሁን እንደሚመስለኝ እኔ አሁን እርግጠኛ ነኝ ካጠፋው ይቅርታ።
የድሮ አንተ ከልምድህ ነው የምትነግረን።
ከልምድ ነው። አዎ
ብር ዋንጫ ማለት መጠጫው አለ አይደል? አሁን ጠጁ አለ፣ ጠላው አለ። የድሮ ሰዎች አሁን በሚሉበት ብር ዋንጫ የሙሽሪት መጠጫ፣ የሙሽራው መጠጫ እንደማለት ነው።
የተለየ አይነት የክብር መጠጫ ሊሆን ይችላል።
የክብር መጠጫ ተዘጋጅቷል።
ከብር የተሰራ።
ብር አልቦ አሁን ብር አልቦ የሙሽራው ተውቦ የሙሽሪት ተውቦ ይሄ አምባሩ ምን አለ ብር አልቦ ነገር።
አዎ፣ ለሰርግ ጌጦቹ። እኔ በጣም የሚገርመኝ የሰርግ ግጥም ከተነሳ ዘንዳ ምንድነው አሞራው በሰማይ ሲያይሽ ዋለ ይባላል አይደል? ትልቅ ትርጉም አለው። እኔ አንድ አባት ናቸው ሲነግሩኝ አሞራው በሰማይ ሲያይሽ ዋለ ማለት እንግዲህ የሰርግ ቀን ይታረዳል አይደል? ይታረዳል፣ ስጋ ይኖራል ምናምን እና አሞራው ማየት ያለበት እንደ አሞራ እነዛን ስጋ ወይንም ሊያሸት የሚገባው ያንን ስጋ ነው፣
አዎ አዎ አዎ
በጣም
ትርፍራፊውን ምናምን። ግን የሙሽራዋ ውበት ከዛ ሁሉ ነገር በልጦበት ነው እሷን ሲያያት የዋለው። ገባ?
okay
እንደዛ ብለው አንድ አባት አስረዱኝ እና በጣም ገረመኝ። ለካ ሁሉ ነገር ከእንትን ካልከው ትርጉም አለው።
ትርጉም አለው ግን ጆፌ አሞራ አይደለም።
አይ በጣም ትልቅ መልስ ነው። እንደውም ይሄን በመልስ እንደውም ያጣሁለት ነው።
አዎ
አንዳንዶቹ እንዴ እሷ ምንድን ናት
እሷ እንትን ናት እንዴ እውነት አሞራ ሊያያት እኮ ምናምን
አዎ
አዎ
ይባላል። ግን
ይባላል። ግን ካለ ምክንያት የድሮ ሰዎች አንድ ነገርን አይሰሩም እና በጣም በዚህ አጋጣሚ የኢትዮጵያ የሙዚቃ ወይም የሰርግ ሙዚቃ የማይለወጥም ደግሞ ትልቅ አሻራ ጥሎ ያለፈ ነው።
በጣም ደስ ይላል። አዎ
ሁሉም የመጣው ሙዚቀኛ ከሱ ወጥተህ ልትሰራ ብትችልም ተደማጭነቱ በጣም ያነሰ ነው እና እዛው ላይ ያለ ትንሽ ድምፅህንም ትንሽ ግጥም ነገር እየቀላቀል ካልሆነ በስተቀር መቀየር አይቻልም።
ራሱን የቻለ ውበት ነው፣ ትውፊትም ጭምር ነው፣ ቅርስም ነው
ትልቁ
በጣም በጣም ነው እኔ የምወደው የሰርግ ሙዚቃ በጣም በጣም።
ደግሞ። ውይ የሰርግ ዘፈን በጣም
እስቲ አንድ የሰርግ ሙዚቃ እስቲ አንጎራጉር በእናትህ።
ለሙሽራው
አስታዋቂ።
አስተባብል
እሺ
ችባይ ሞላም ወገቧ ችባይ ሞላም ወገቧ ማርሸት ነው ቀለዋ፣ ችባይ ሞላም ወገቧ፣ ችባይ ሞላም ወገቧ፣ ማርሸት ነው ቀለዋ። ተይደማም ተይደማም ተይደሜ ተይደሜ ገዳዬ እንደምነሽ፣ ተይደማም ተይደማም ተይደሜ ተይደሜ ተይደማም ተይደማም። ኧረ አስፍሽ አስፍሽ፣ ኧረ ሙዜው ፈዟል፣ ኧረ ሙዜው ሙዜው ሁሉ ፈዟል።
ኧረ አልፈዘዘም አለው።
ጨዋታ ነው እንጂ ሌላ ምን ተይዟል? ተይደማም ተይደማም ገዳዬ እንደምነሽ፣ ተይደማም ተይደማም ታቦ ሲደለቅ እያለ።
Wow፣ በጣም አሪፍ።
ትንሽ ጠፋ ብለህ ነበር። አሁን ደግሞ ነጠላ ዜማ ይዘህ መጣ። ቀጣይስ ምን ስራዎች አሉ እጅ ላይ?
አዎ እየሰራው ነው። ያው የኢትዮጵያ እኔ ወደ ባህሉም ስለሆንኩ ባህል ደግሞ በጣም ብዙ ትውፊት አለን ኢትዮጵያ በጣም ገና ያልዳሰስ ነው እና በጅምር ብዙዎች አሉኝ ስቱዲዮ ውስጥ።
እውነት
ከነዛ ውስጥ እንግዲህ ጥሩ እየመረጥኩ በቅርብ ለቃለሁ። እንግዲህ ደግሞ እስከ ዓመት በዓል ባለ ውስጥ።
እንጠብቃለን።
ደስ ይላል።
በእውነት አሪፍ አይደለ?
እንጠብቃለን እንጠብቃለን። አዎ የዛሬውንም ፕሮግራማችንን የምናበቃው በቅርብ የሰራኸው የብሔር ብሔረሰብ ሙዚቃ አለ፣ እንዬ ታከለም የተሳተፈችበት። እንዬ ታከለ ሀገር ውስጥ በመጣች ሰዓት አግኝተሃት ነው ወይስ?
አዎ አጋጣሚ መታ።
Okay ነው።
ያው እሷ ደግሞ የብሔረሰባችን የህዝብ ለህዝብ
አዎ
አዎ
እዛ ላይ ትልቅ አሻራ የጣለች ናትና ደግሞ እሷን በዚህ አጋጣሚ በጣም ነው እኔ እንደዚህ አይነት ነገር ነው ያለኝ ብዬ ሳሳያት ደስ ብሏት ነው የሰራችልኝና በቃ ራሷን ጊዜዋን አጣባ ምን ብላ ነው የሰራችልኝ።
በጣም እንጂ በጣም።
እዚህ አጋጣሚ በጣም ነው የማመሰግናት። ከእሷ ጋር ራሱ እኔ ጋር መታየቱ ትልቅ ነገር ነው ለእኔና እግዚአብሔር ይስጥልኝ ነው የምለው እሷን።
እኛም እንወዳታለን አይደል?
ደስ ይላል።
አዎ
በጣም የባህል
በጣም በጣም በጣም
አዎ
አምባሳደራችን ነች።
በሚገባ በሚገባ።
አዎ ስላገኘን በጣም ደስ ብሎናል።
በጣም። እኔም በጣም።
በፕሮግራሞቻችንም ዘና ፈታ እንዳላችሁ እንተማመናለን። በዚህ ልንሰናበት ነው። ዳግም ሳምንት እንገናኝ። እግዚአብሔር ኢትዮጵያን ይባርክ።
አሜን።
አሜን።
ኢትዮጵያ ለዘላለም ትኑር። ከጠራው ሰማይ እርግቦች ይብረሩ፣ ሕዝቦችሽ በሰላም በጥላሽ ይደሩ። እምነት፣ ቋንቋ፣ ወዘን ሳይነጣጥለን እንጨፍር ባንድ ላይ እጅ ለእጅ ሆነን። ሰላም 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 ለኢትዮጵያ። አንተ ሀገር አይደንቂ ነይ ነይ ፍቅሪ ኩራት ኢትዮጵያ ወላይ ሁሉ ክብሪ። ተከባቢሮ ታሳሲቦ ተዋዲዶ ፍቅሩ ልቦ አጎሳደ ዘገማደ ዝተፈቀረ ዝተዋለደ ላለይ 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 ላለውዬ ዓለም ዘገርመ ይባልና ንዘይና ተከባቢርና ወጸለና ኣዳላማ ኣይምንተይ ችግር ኣጆሂማማ ላለይ ላለይ ላለውዬ ዓለም ዘገርመ ይባልና ክንዘይና ተከባቢርና ወጸለና አንድ ዓላማ ኣይምንተይ ችግር ኣጆሂማማ እሰንሰን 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 እሰንሰን። Uriga! Keke, keke, keke. Ohoyae, ohoyae. Lamikiya ya biyar kababalla. Rambae beru memi somsina. Takumara, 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 biyya cimsa. Kannisa kame, kannisa kame, isa bane, isa bane. Yaa lammikiya, yaa saba kiyya, tokkummaa biyya cimsa, tokkummaa biyya cimsa, tokkummaa biyya cimsa. Huriga! Keke kash keke, keke kash keke. Huriga!
ሰቡ አቼም ታሜተርነ